የሰው ያለ ድረሱልኝ! እሰይ፣ ለዚህ ልባቸው ነው እንዴ ሰራውላቸው። ቆይ ፈጣሪ ምን አድርጌ ነው ግን እንደዚህ ፈተና ያበዛብኝ? ልዕልቴ፣ መግባት እችላለሁ?
ነይ ግቢ ሉላዬ። እህቴ ምንድን ነው የምታለከልኪው? እነዛ ሰዎች አሁንም እየተከተሉሽ ነው እንዴ?
ትንሽ ተረብሼ ነው፣ ያ ብቻ ነው።
ምን ተፈጠረ ሉላ? ምንድን ነው እሱ?
እነዛ ባለፈው የነገርኩሽ ሰዎች ዛሬም እየተከተሉኝ ነበር እና በጣም አሯርጦኝ ጮሄ ነው ያመለጥኳቸው።
እየተከታተሉኝ ነው እንዴ? በምን ምክንያት? ቆይ ለምንድን ነው ሰው እንደዚህ የሚያደርገው?
አላውቅም፣ እውነት አላውቅም። ግን የሆነ ነገር ሊያደርጉኝ የፈለጉ ይመስለኛል። የምር ያስፈራል።
ለማሚ መናገር አለብን። ቢያንስ እሷ ምን ማድረግ እንዳለብን ታውቃለች።
ተጨማሪ ጭንቀት ልሆንባት አልፈልግም። ግን ልክ ልትሆኚ ትችያለሽ።
አይዞሽ እህቴ፣ ደግሞ ብቻሽን አይደለሽም። እኔም ከጎንሽ ነኝ። እሺ። እማ፣ እማ፣ እማ።
ምን ነው ልዕልቴ፣ አማምሽ እንዴ?
ማስታወሻ ደብተሬን አይተሽዋል እንዴ? ቅድም እኮ ስፈልገው አጣሁት።
ምን ማስታወሻ ደብተርሽን አላየሁትም።
ግን ረስተሽው እንዳይሆን። ባለፈው ሳምንት እኮ የሆነ ነገር ስትጽፊበት ነበር።
አላስታውሰውም። ምናልባት መኝታ ክፍል ይሆን? ከአልጋው ስር አይተሽዋል?
አዎ አይቼዋለሁ። እማዬ ግን ደህና ነሽ? የሆነ የተጨናነቅሽ ትመስያለሽ።
አይ ደህና ነኝ ልዕልቴ። ያው የስራ ነገር እንደሆነ ታውቂያለሽ ምን ያህል እንደሚያጨናንቅ።
ስራው ከባድ ነው ማለት ነው። ቀኑን ሙሉ እኮ እየተጨናነቅሽ ነበር።
አንቺን የሚያስጨንቅሽ ጉዳይ የለም የኔ ውድ፣ በእኔ ተይው እሺ።
ሁል ጊዜ ስለ አንድ ነገር ስትጨናነቂ እንደዚህ ትኛለሽ። ንገሪኝ እስቲ ቆይ ምን እየሆነ ነው ያለው?
ጥሩ ነው አልኩሽ እኮ ልዕልቴ። አንቺን የሚያስጨንቅሽ ነገር ምንም የለም። አሁን ግቢና ረፊ። ማስታወሻ ደብተርሽን በኋላ እኔ እፈልግልሻለሁ።
እሺ ግን
ልዕልቴ ችግር የለውም አልኩሽ እኮ።
እናቴ የሆነ ችግር ግን ካለ ትነግሪኛለሽ አይደል?
በእርግጠኝነት የኔ ማር፣ አንድ ስልክ መደወል ብቻ ነው የሚያስፈልገኝ። በቃ ይሄው ነው።
እሺ በቃ እናቴ፣ እኔም መኝታ ቤት ገብቼ ልፈልገው።
እሺ። ሄሎ። አይ እንዳልሆነ እርግጠኛ ነኝ። ሉሊት ጭንቀቷን ለማንም ስለማታሳይ ጭንቀቷ ተደራርቦባት ነው የሚሆነው። ትልቅ ነገር ማድረግ አያስፈልግም።
አይ እንደሱ አይደለም። በጣም ትልቅ ጉዳይ ነው። በጣም እየፈራሽ ነው። አንቺ ደግሞ ነገሩን ምንም እንዳልሆነ እያስመሰልሽው ነው።
እርግጠኛ ላልሆነ ነገር መጨነቅ አያስፈልግሽም።
ትላንት ማታ ላይ ይሻትም እንዴ? በጣም ፈርታ እየተንቀጠቀጠች ነበር። እሷ እንደዚህ ሆና እንዴት አንቺ እንደዚህ ታያለሽ?
ልዕልቴ፣ እውነት ላይሆን ስለሚችል ነገር መጨነቅ አያስፈልግሽም።
እናቴ፣ ይህንን ነገር በቁም ነገር እንድትይዥልኝ ነው የምፈልገው። እኔ እኮ ስለ እሷም ስለ አንቺም በጣም ነው የምጨነቀው።
ኦ እሺ በቃ አናግራታለሁ። እሺ አንቺ ግን መረጋጋት አለብሽ። ይሄ ለጤንነትሽ ጥሩ አይደለም። እሺ።
እሺ እናቴ፣ እኔ ግን በጣም ፈርቻለሁ።
ኦ እሺ በቃ አናግራታለሁ። እሺ አንቺ መረጋጋት አለብሽ። ምንም መጨነቅ አያስፈልግሽም። እሺ።
ሉሊት ተረጋጊ፣ ማንም እዚህ የለም። ቆይ ግን እየተከተሉኝ ቢሆንስ? አይሆንም፣ ማንም የለም፣ ምንም የለም። ተረጋጊ።
Hi ሉሊ፣ እቤት ገባሽ ግን?
ደህና ነኝ። አዎ ገብቻለሁ።
እና ቅድም ምን ሆነሽ ነው እያስጠበቅሽኝ ያልመጣሽው?
በጣም ይቅርታ፣ ምንም ጥሩ ሁኔታ ላይ አልነበርኩም።
ምን ነው ችግር አለ እንዴ?
አይ ድካም ብቻ ነው። ትንሽ እንቅልፍ ነው የሚያስፈልገኝ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ትንሽ እረፍት ብቻ ነው የሚያስፈልገኝ። በቃ አንድ ሰው እየተከታተለኝ እንደሆነ ይሰማኛል።
እየተከታተሉኝ? ምን ማለት ነው?
ምናልባት ምንም ላይሆን ይችላል። ፍርሃት ብቻም ሊሆን ይችላል።
አይመስለኝም። በሮችሽን ቆልፊ፣ እየመጣሁ ነው።
አይ ካሌብ እንዳታረገው፣ እንድትጨነቅ አልፈልግም።
ቀድሞውንም ተጨንቄያለሁኝ። ይኸው አሁን እኮ መምጣት እችላለሁኝ።
አይ በዚህ ምሽት የሆነ ነገር ትሆናለህ። በቃ ጠዋት እንገናኛለን። ምንም አይፈጠርም፣ አታስብ።
ትልቅ ነገር እያደረግኩ አይደለም። ደህና መሆንሽን ብቻ እያረጋገጥኩ ነው።
ወደዚህ መምጣት አይጠበቅብህም። አሁን በጣም ደህና ነኝ።
ሉሊት ጓደኛዬ ነሽ።
እሺ እኮ በቃ ችግር የለውም። ጠዋት እንገናኛለን። እረዳሃለሁ።
እሺ፣ ነገ ጠዋት በርሽ ላይ ነኝ።
Hello፣ መደረግ አለበት። ሌላ መንገድ የለም። ይኸውልህ እንደምትከታተሏ ታውቃለች። በጣም ተጠንቀቁ። በጣም አዎ። እሺ። ለአንቺ ስል ነው የማደርገው፣ ለልጄ ስል ነው የማደርገው። በመወዳት ልጅ ወሰንኩት። ለአንቺ ስል ነው።
ደህና ነሽ?
እንዴት ነህ?
እንዴት ነሽ?
አለሁኝ።
ሰላም ነው?
አለሁኝ።
ሉላዬ፣ ቆይ ምን እየሆነ ነው?
እኔ እንጃ፣ ነገሮች እየተገጣጠሙብኝ ብቻም ሊሆን ይችላል።
አይመስለኝም። እንዴ፣ በጣም እኮ ፈርተሻል።
አዎ፣ ግን ምንም አልገባህም።
ምኑ ነው ያልገባኝ? እስኪ ንገሪኝ።
የሆኑ ሰዎች እየተከታተሉኝ ነው። አላቅም ብቻ።
ለምን ይከተሉሻል? ቆይ እነማንስ ናቸው?
አላውቅም፣ ግን ሁለት ሰዎችን ሁልጊዜ በዙሪያ አያቸዋለሁ።
ለምን ቀድመሽ አልነገርሽኝም?
እንዳትጨናነቅብኝ ነዋ።
ሉሊ please፣ እንደዚህ እንዳታደርጊ። ቢያንስ አሁንም አንድ ነገር ማድረግ አለብን።
ምን እናድርግ?
ወደ ፖሊስ እንሄዳለን።
ወደ ፖሊስ መሄዳችንን ካወቁና ነገሮች ከዚህ በላይ ቢባባሱስ?
አንድ ነገር ከመከሰቱ በፊት እነሱን ማስቆም አለብን። Please እባክሽን ሉሊ።
ብቻ በጣም ፈርቻለሁ ካሌቡ።
አብረንን መፍራት የለብሽም እሺ ሉሊቴ።
ዘግይተን ቢሆንስ?
ሊሆን አይችልም። አይዞሽ፣ ምንም አይፈጠርም።
ግን አንተም ራስህ እንደምትጠብቅ ቃል ግባልኝ።
ምንም አልሆንም የኔ ቆንጆ። በጣም ነው የምትናፍቂ።
እኔም ትናፍቀኛለህ።
ጠዋት ደግሞ እንዳታረፍጂ እሺ።
እሺ።
በቃ ልሂድ።
እሺ ቻው። በቃ
ቻው። በቃ
እሺ ቻው።
ትምሮ በእናትህ ፀጉርህን ተቆረጥ አላሉኝም? ፀሐይ ሲነካኝ ራሴ እንደሚያመኝ ታውቃለህ። ደግሞ ምን ሆነህ ነው የምትቅበዘበዘው? ከቅድም ጀምሮ ስትሯሯጥ እያየሁ ነበር። የፈለግከው ነገር አለ እንዴ?
እኔ የምልህ እዚህ አካባቢ ያያቸው አዲስ ሰዎች አሉ እንዴ? የሆነ ለመደበቅ ምናምን እየጣሩ የሚመስሉ።
አዎ አይቻቸዋለሁ። እንግዳ የሚመስሉ ሰዎች ማንንም አያወሩም። የሆነ ጥግ ላይ ነገር ቆመው ነበር።
ቆይ ምን ብለዋል? የሰማቸው ነገር አለ እንዴ? የሆነ እንግዳ ነገር አይታይባቸውም?
አዎ ሁለቴ ነው ምናምን በር አካባቢ አይቻቸዋለሁ።
እንደገና ካያቸው እባክህ አሳውቀኝ።
ትላንት ራሱ ምሳ ሰዓት ስንወጣ ነበሩ።
ምንም አይደለም፣ ብቻ ከነሱ ራቁ። ቆይ ምን ብለዋል? የሰማቸው ነገር አለ እንዴ? የሆነ እንግዳ ነገር አይታይባቸውም?
አይ ምንም አልሰማሁም።
እንደገና ካያቸው እባክህ አሳውቀኝ።
እሺ አሳውቅሻለሁ። ግን ካሌቡ ምን ሆነሽ ነው? ችግር ውስጥ ነሽ እንዴ?
No እንደዛ ማለት አይደለም። ብቻ አይንህን ክፍት አድርግ።
እሺ ካሌቡ፣ ግን ለራስሽም ተጠንቀቂ። እነዛ ሰዎች የሆነ ችግር ያለባቸው ይመስላሉ።
እጠነቀቃለሁ እንጂ። እኔ የምልህ አስተማሪ ሊገባ ነው መሰለኝ። በቃ እንግባ።
አዎ እንግባ እንግባ። ተነሽ።
ና እባክህ።
ይህን እያደረግኩ ያለሁት ለታመመችዋ ልጄ ነው። ዋናው ነገር እሷ ብቻ ነች። ግን ለምንድን ነው ሁሉን ነገር የማጣው የሚመስለኝ? ጨካኝ ናት ብለው ያስባሉ። ግን ይህን የማደርገው ለልጄ ነው። ያደረግኩት ነገር ሁሉም ለእሷ ነው። ማንም እሷን እንዲወስድብኝ አልፈልግም፣ አልፈቅድም። ይህን ፈጽሞ ልሸከመው አልችልም። እሷን ለመጠበቅ አስፈላጊውን ነገር ሁሉ አደርጋለሁ። ማንም እሷን ከኔ እንዲወስድብኝ አልፈቅድም። ይህን ፈጽሞ ልሸከመው አልችልም። እሷን ለመጠበቅ አስፈላጊውን ነገር ሁሉ አደርጋለሁ። ራሴን ግን ምን ውስጥ ነው የከተትኩት? ምን ውስጥ ነው የከተትኩት?
ሉላ ምን እሺ ብቻሽን ደግሞ ቅድም ምን ሆነሽ ነው class ውስጥ የተኛሽው?
ዳዊት በጣም ደክሞኛል።
እኔ እኮ ግርም የሚለኝ ምንድን ነው ቆይ እንቅልፍ እስክታጪ የምታጠኚው? ደግሞ እኮ ዩኒቨርሲቲ የምንገባው ልንፈተን እንጂ ልንማር አይደለም።
ኦ እሱም ማንም አልነገረኝማ።
ጠይቁ ይሰጣችኋል፣ ማን ይነገራችኋል።
አመሰግናለሁ ስለሰጠኝም ስለነገርከኝም።
አረ ምስጋና ኪስ አይገባ መሆኑ ነገር በዚህ በእናትሽ።
ወይኔ አንተ ግን
ምንድን ነው ምን ችግር አለው?
ምንድን ነው የምወርደው?
የሆነ ነገር ውረጂ በቃ።
ኧረ
ነይ እሺ ዶናት ልግዛልሽ። ነይ ክፍያው ባንቺ።
ኧረ በስመ አብ አልፈልግም እኔ እንዴ።
ሉላዬ፣ ቅድም ስለ ሰዎቹ ጉዳይ እያሰብኩኝ ነበር እና የግድ ወደ ፖሊስ መሄድ ሳይኖርብን አይቀርም።
አውቃለሁ፣ ግን ፈራው። በዛ ላይ ባያምኑንስ? ደግሞ እንደዚህ ማድረጋችን ነገሮችን ይበልጥ የሚያወሳስብ ከሆነስ?
ይህ እኮ እንደ ቀላል ተራ ነገር አድርገሽ የምትወስጂው ነገር አይደለም። ቆይ ሰዎቹ ቆይ አደገኛ ቢሆኑስ?
ልክ ነው አውቃለሁ፣ ግን ከባድ ነው።
የእኔ ፍቅር፣ ምንም ሁኔታ ውስጥ ብትሆኝ እኔ አብሬሽ ነው ያለሁት። ይሄን ሁሌም እንዳትረሽ።
አውቃለሁ፣ ግን ደግሞ በጣም ከባድ ነው። ምን ማድረግ እንዳለብኝ ምንም አላውቅም።
አይዞሽ፣ በቃ ምንም አይፈጠርም።
ካሌቡ እቤት ይቆጡኛል።
አሁን ብንሄድ አይሻልም?
ሰሞኑን እኮ አግኝቼሽ አላውቅም። ቆይ መቼ ነው የምንቆየው አብረን?
አዎ፣ ግን በጣም መሽቷል። ሌላ ቀን በጊዜ እንገናኝና በደንብ አርፍደን እንለያያለን።
ነይ በቃ እንሂድ።
እጠላሻለሁ። በእያንዳንዱ ሰኮንድ እጠላሻለሁ። ምን ምርጫ አለኝ? ማንም አይረዳኝም። ነገ ሁሉም ይፈርዱብኛል። በእኔ ጫማ ውስጥ መሆኑ ምን እንደሚመስል ማንም በጭራሽ አያውቅም። ይህ ሊሆን እንዴት ይችላል? እንዴት እዚህ ድረስ ሊመጣ ቻለ? ይህማ አይሆንም እንዴ!
እናቴ ግን ደህና ነሽ? ብቻሽን እያወራሽ እኮ ነው። የተፈጠረ ችግር አለ እንዴ?
ደህና ነኝ፣ ደህና ነኝ። ዝም ብለሽ ተኝ ተኝ።
እማ ግን ለቀናት እንደዚህ እየሆንሽ እኮ ነው። ቆይ ምንድን ነው የሆንሽው? ለምን ደግሞ አትነግሪኝ?
የምችለውን ሁሉ እያደረግኩ ነው። ሁሉም ነገር ላንቺ ነው።
ለእኔ እንዴ? ስለምን እያወራሽ ነው?
ከምታውቂው በላይ መስዋዕት ከፍያለሁ። ግን የመረጥኳቸው ነገሮች አልገቡሽም።
እንግዲያውስ ንገሪኝ፣ ለምንድን ነው በጣም የምትናደጁ?
ምንም ምርጫ ስለሌለኝ ነው ልዕልቴ። ማንም እናት ማድረግ የሌለባትን ውሳኔ ነው ልወስን የቻልኩት።
ስለምን እያወራሽ ነው? ምንስ እያደረግሽ ነው?
ይህን እያደረግኩ እንደሆነ አላምንም። ግን ልዕልቴ፣ ይህ ሁሉም ለአንቺ ነው።
እናቴ ምን እያደረግሽ ነው ንገሪኝ።
አንቺን ለማዳን ያለኝ ብቸኛ መንገድ፣ ሌላ ምርጫ የለኝም ልዕልቴ።
ግን ማወቅ አለብኝ።
ልነግርሽ አልችልም፣ አልችልም፣ በቃ አልችልም።
እያስፈራሽኝ እኮ ነው እናቴ።
እኔም ፈርቻለሁ። በየቀኑ እፈራለሁ። ግን ምን ማድረግ እችላለሁ? ልጠብቅሽ እየታገልኩ ነው።
ከማንና ከምን?
ከሁሉም ነገር፣ ከዚህ እርግማን ሞት። አንድ ቀን ይገባሻል። ሲያልቅ ሁሉም ነገር ሳስተካክለው። ምን ያህል መስዋዕትነት እንደከፈልኩ እኔና እኔ ብቻ ነው የማውቀው። መፍረድ ቀላል ነው። ጊዜው ነው። ሁሉም ነገር በእቅዱ መሰረት መሆኑን አረጋግጡ። መደረግ አለበት። ጥሩ፣ ዝግጁ ሆናለሁ። ይቅርታ ሉሊት፣ በጣም አዝናለሁ።
ይህ ልጅ ስልኩን ዛሬም ረስቶ ሄደ።
ሉሊት ወዴት እየሄድሽ ነው?
ለምን ትከተለኛለህ?
እንዴ?
ምን ነኝ እንዴ? ለምንድን ነው የምትከተለኝ?
የትም አትሄጂም ውዴ።
ቆይ እነማን ናችሁ? ለምንስ ረዳችሁኝ?